ሰላም ጤና ይስጥልን። የአሻም ተከታታዮች እንደምን አላችሁ? ለዛሬ ለተሰኞ ሰኔ 30 ቀን 2017 ዓ.ም ያዝንላችሁ የአሻም ሰባት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። እኔ ዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አደርጋለሁ። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። ዓለም አቀፍ የገንዘብ ተቋማት የጋራ ደህንነትና ሁሉን አካታች ብልጽግናን ለማምጣት መሰራት አለባቸው ተባለ። በኦሮሚያ ክልል የሕዝቡን የመልካም አስተዳደርና የልማት ጥያቄዎች በመፍታት ላይ እንደሚገኝ ተገለጸ። በደቡብ ምዕራብ ኢትዮጵያ ክልል የቅመማ ቅመም ሰብል ሽፋን ከ100 ሺህ ሄክታር በላይ መድረሱ ተገለጸ። ተመልካቾቻችን እነዚህንና የስፖርት ዜናዎች ይዘናል። አብራችሁን ቆዩ። ዓለም አቀፍ የገንዘብ ተቋማት የጋራ ደህንነትና ሁሉን አካታች ብልጽግናን ለማምጣት መሰራት አለባቸው ተባለ። ዓለም አቀፍ የገንዘብ ተቋማት የጋራ ደህንነትና ሁሉን አካታች ብልጽግና ለማምጣት ይረዳ ዘንድ የውሳኔ አሰጣጥ መዋቅራቸው ምሉዕነት ባለው መልክ የሚሻሻልበትን ሁኔታ ላይ መስራት እንዳለበት ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ በብራዚል በሪዮ ዲ ጄኔሮ እየተካሄደ በሚገኘው 17ኛው የብሪክስ ጉባኤ የሰላም፣ የጸጥታና የዓለም አቀፍ አመራር መድረክ መክፈቻ ወቅት ባደረጉት ንግግር ስኬታማ ትብብርን ለማስቻል አጸፋዊ መተማመንን የሚያሳድጉ ዓለም አቀፍ ተቋማት የመኖር አጣዳፊነት መስጠታቸው ተደምጠዋል። ጠቅላይ ሚኒስትር አብይ አህመድ ብሪክስን እያደገ የመጣ ተጽዕኖ ፈጣሪ መሆኑን ገልጸው ብሪክስ ከጠንካራ አዲስ ሀሳብ ተነስቶ ለዓለም አቀፍ ለውጥ የሚሰራ ብርቱ ኃይል እንደመሆኑ መሸጋገርም አንስተዋል ብለዋል። አክለውም አዳዲስ አባላት በመጨመራቸውም የጋራ ድምፃችን የበለጠ እንደሚጠናከርም ገልጸዋል። ኢትዮጵያ በይፋ ወደ ብሪክስ የተቀላቀለችው በ2015 ሲሆን በዓለም አቀፍ ውሳኔ ሰጪ መድረኮች ለአዳዲስ ገበያዎችና በማደግ ላይ ላሉ ሀገራት ሰፋ ያለ ውክልና በሚገኝበት ሁኔታ ላይ በንቃት አስተዋጽኦ እንደምታደርግ ይታመናል። መረጃው የጠቅላይ ሚኒስትር ጽሕፈት ቤት ነው። በኦሮሚያ ክልል የሕዝቡን የመልካም አስተዳደርና የልማት ጥያቄዎች በመፍታት ላይ እንደሚገኝ ተገለጸ። በክልሉ ርዕሰ መስተዳድር ሽመልስ አብዲሳ የተመራ ከፍተኛ የስራ ኃላፊዎች ቡድን ባለፉት 5 ቀናት በደቡብ ኦሮሚያ በሚገኙ አምስት ዞኖች ጉብኝት አድርገዋል። የክልሉ ኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ ጉብኝቱን አስመልክቶ በሰጡት ማብራሪያ በርዕሰ መስተዳድሩ የተመራ ቡድን በቦረና፣ በምዕራብ ጉጂ፣ በምስራቅ ቦረና፣ በጉጂና በባሌ ዞኖች የመስክ ምልከታ ማድረጉ ገልጸዋል። በዚህም ከተረጂነት ለመላቀቅ ምርታማነትን ለማሳደግ የተያዙ ግቦችን አፈጻጸም በመመልከት ውጤታማ ስራዎች ተጠናክረው እንዲቀጥሉ አቅጣጫ የተሰጠበት ስለመሆኑ አንስተዋል። በተለይም በቦረና፣ በምዕራብ ጉጂ፣ በምስራቅ ቦረና፣ በጉጂ ቆላማ አካባቢዎች ለዘመናት ሳይለሙ የቆዩ መሬቶችን በማልማት ለውጥ መምጣት ተጀምሯል ብለዋል። በዚህም አካባቢዎቹ የስንዴ ምርትን ጨምሮ ሌሎች የሰብል አይነቶችን በክላስተር በማምረት ከተረጅነት ለመላቀቅ የተጀመሩ ስራዎችን ውጤታማነት በማረጋገጥ ላይ እንደሚገኙ ጠቁመው ለቀጣይነቱም በትጋት ይሰራል ብለዋል። ለዚህም በክልሉ መንግስት እየተገነቡ የሚገኙ የፊና የመስኖ ግድብ ፕሮጀክት አጋዥ መሆናቸውን፣ በሌላ መልኩ በክልሉ መንግስት ተደራጅቶ ወደ ስራ የገባው የቀበሌ አደረጃጀት ለህዝቡ በቅርበት አገልግሎት እየሰጠ መሆኑን የተረጋገጠበት ጉብኝት ነው ብለዋል። በዚህም አደረጃጀቱ የህዝቡን የመልካም አስተዳደርና የልማት ጥያቄዎች በመፍታት ላይ እንደሚገኝ የታየበት ስለመሆኑ መገለጹ አሻም ከግብርና ሚኒስቴር ያገኘችው መረጃ ያመላክታል። በደቡብ ምዕራብ ኢትዮጵያ ክልል የቅመማ ቅመም ሰብል ሽፋን ከ100 ሺህ ሄክታር በላይ መድረሱ ተገለጸ። በክልሉ የተለያዩ ተቋማት የሚዲያ ባለሙያዎችና አመራሮች በሸካ ዞን ቴፒ ከተማ እየለማ የሚገኘውን የቅመማ ቅመም የጎበኙ ሲሆን በዕለቱም የክልሉ ኮሚኒኬሽን ቢሮ ምክትል ኃላፊ በረከት ኢዮብ በክልሉ ለቅመማ ቅመም በተሰጠው ትኩረት የአርሶ አደሩ የማሳ ሽፋን እያደገ መጥቷል ሲሉ ተናግረዋል። በአሁኑ ወቅት አጠቃላይ ቋሚና ዓመታዊ የቅመማ ቅመም ማሳ ሽፋን ከ100 ሺህ ሄክታር በላይ መድረሱንና በ2017 ከ56 ሺህ ቶን በላይ የቅመማ ቅመም ምርት ለማዕከላዊ ገበያ መቅረቡን አክለዋል። በቴፒ ከተማ በዚህ ስራ ላይ የተሰማሩ አርሶ አደሮች የቅመማ ቅመም ዋጋ አሁን ላይ ከፍተኛ በመሆኑ የበለጠ ለማምረት መነሳሳታቸው ተናግረዋል። በዘርፉ ይበልጥ ተጠቃሚ እንዲሆኑ የገበያ ትስስር እንዲፈጥርላቸው እንዲሁም የግብርና ግብዓቶች እንዲቀርብላቸው ጠይቀዋል መባሉ አሻም ከክልሉ የማህበራዊ ገጽ ያገኘችው መረጃ ያመላክታል። የኢትዮጵያን የዲሞክራሲ ስርዓት ወደ ተሻለ ምዕራፍ ለማሸጋገር በሚደረገው ጥረት ገንቢ ሚናችንን እንወጣለን ሲል ኢዜማ ገለጸ። ፓርቲው በሀሳብ እንፎካከራለን፣ ስለ ሀገር እንተባበራለን በሚል መሪ ሀሳብ ያካሄደው ሁለተኛ መደበኛ ጠቅላላ ጉባኤ ተጠናቋል። ከሰኔ 28 ቀን 2017 ጀምሮ ለ2 ቀናት በተካሄደው የፓርቲውን ሁለተኛ መደበኛ ጠቅላላ ጉባኤ ሲያጠናቅቅም የፓርቲው ሊቀመንበርና ምክትል ሊቀመንበር መርጧል። በዚህም ዶክተር መሰረት ሙሉ አለም ተገኘ ወርቅ ሊቀመንበር፣ አቶ ማዕረጉ ግርማ ምክትል ሊቀመንበር እንዲሁም አቶ ዋሲሁን ተስፋዬን የፓርቲው ዋና ጸሐፊ በማድረግ ሹሟል። በተጨማሪም የፋይናንስና ትሬዠሪ፣ የሕግ ደንብና ትርጉም እንዲሁም የኦዲትና ኢንስፔክሽን ኃላፊዎችን መርጧል። በዚህ ወቅት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ምክትል መሪ አርኪቴክት ዮሐንስ መኮንን የኢትዮጵያን የዲሞክራሲ ባህል ወደ ተሻለ ምዕራፍ ለማሸጋገር ፓርቲያቸው በቁርጠኝነት እየሰራ ስለመሆኑ ገልጸዋል። ኢትዮጵያ በዳበረ የዲሞክራሲ ባህል የተሻለና ሰላማዊ የፖለቲካ ስርዓት እንዲኖራት ለማስቻል በሚደረገው ጥረት ከሌሎች የፖለቲካ ፓርቲ ድርጅቶች ጋር በትብብር እንደሚሰራ አስታውቋል። በቀጣይም ጠንካራ ተፎካካሪና አማራጭ የፖለቲካ ፓርቲ ሆኖ ለመቅረብ ተመሳሳይ ፍላጎት ካላቸው ሌሎች ፓርቲዎች ጋር በጋራ ለመስራት ቁርጠኛ መሆኑን አንስተዋል። ለዚህም የፓርቲው አመራርና አባላት ፍጹም ሰላማዊ የፖለቲካ አካሄድ በመከተል ለተሻለ የዲሞክራሲ ስርዓት ግንባታ አስተዋጽኦ እንደሚያደርጉ መግለጻቸውን አሻም ከኢዜማ ያገኘችው መረጃ ይጠቁማል። የዛሬ ዕለተ ሰኞ ሰኔ 30 ቀን 2017 ዓ.ም ያዝንላችሁ የአሻም ሰባት ዜናዎቻችን በዚሁ ተቋጭተዋል። እኔ ዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አድርጌ ነበር። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ እንዲሆንላችሁ እንመኛለን። አሻም ለሁላችን!